ቅዳሜ ወደ እናንተ የሚደርሰው ከትምህርት ዓለም የተሰኘው ዝግጅታችን ጀምሯል። እንደምንሰነበታችሁ ተመልካቾቻችን፣ ይህ ፍኖት Edutainment ከኢቢኤስ ቴሌቪዥን ጋር በመተባበር ዘውትር ቅዳሜ ወደ እናንተ የሚያደርሰው ከትምህርት ዓለም የተሰኘው ዝግጅት ነው። በዚህ ዝግጅት እንግዲህ የሀገራችንን የትምህርት ዘርፍ እንቃኛለን። በዘርፉ ያሉ የተለያዩ ርዕሰ ጉዳዮችን እያነሳን ከእናንተ ጋር ቆይታ እናደርጋለን። እንግዲህ ተመልካቾቻችን ለዛሬም አንድ ርዕሰ ጉዳይ መርጠናል። ይህ ምንድነው? በሀገር አቀፍ ደረጃ በተለያዩ ምክንያቶች ከትምህርት ገበታቸው የተፈናቀሉ ተማሪዎችን ለመርዳት ታሳቢ ተደርጎ እየተካሄደ ያለ አንድ ዝግጅት አለ። እንግዲህ በበጎ ፈቃደኞች እኛ ለእኛ በተሰኘ መርሃ ግብር ተማሪዎችን ለመደገፍ እየተደረገ ያለው እንቅስቃሴ ምን ይመስላል? ይህንን ቃኝተን እንመለሳለን። ናርዶስ መከተ ከእናንተ ጋር ቆይታ አደርጋለሁ። መልካም ጊዜ።
በበርካታ ሀገራት ውስጥ ከራስ አልፎ ለሌላው ሀገር ችግር ፈጥኖ የሚደርሱ የበጎ ፈቃደኝነት አገልግሎት የሚሰጡ ማህበራት ቁጥራቸው ብዙ ነው። ሀገራችን ኢትዮጵያ ከፖለቲካዊ አለመረጋጋትና ከኢኮኖሚ አለመዳበር ጋር በተገናኘ የተለያዩ ማህበራዊ ችግሮች የሚስተዋሉባት መሆኑ የሚታወቅ ነው። ይህ እንዳለ ሆኖ ግን እርስ በእርስ የመረዳዳትና ችግርን የመጋራት እንዲሁም አብሮ የመኖር እሴትን ለዘመናት አዳብረን ሐዘንንም ደስታንም በጋራ የመካፈል ባህል ያለን ሕዝብ ነን። ችግሮች በሚከሰቱበትም ወቅት ለተጎጂ ወገኖች በቻልነው መጠን እጃችንን የመዘርጋት ልምድም አለን። እንዲህ ያለው በተግባር የመገለጥ ልምዳችን ግን አብዛኛውን ጊዜ ችግር ከደረሰና ብዙዎች ለጉዳት ከተዳረጉ በኋላ ሲሆን ይስተዋላል። ችግሩ ካለፈ በኋላም ለእርዳታ የተዘረጉ እጆች ይታጠፋሉ። እንቅስቃሴውም ቀጣይነት ሳይኖረው በአጭሩ ይቀጫል። በተደራጀና ቀጣይነት ባለው መልኩ የሚንቀሳቀሱ የበጎ ፈቃደኝነት ተግባር ላይ የተሰማሩ አካላትን በሀገራችንም ብዙም አንመለከትም። ከጥቂት ወራት በፊት የተመሰረተው የእኛ ለኛ የበጎ ፈቃደኞች መርሃ ግብር ግን ይህንን ትርክት እስከ ወዲያኛው እንሽረዋለን በሚል ቁርጠኝነት የተመሰረተ አገር አቀፍ የበጎ ፈቃደኛ ወጣቶች ማህበር ነው። በሀገራችን የትምህርት ዘርፍ ባሉ ርዕሰ ጉዳዮች ላይ የሚያተኩረው ፕሮግራማችንም ይህንን የበጎ ፈቃደኛ ወጣቶች ስራ ለመመልከት ወደ ተሰባሰቡበት ስፍራ አቀና። ለመሆኑ ይህ እንቅስቃሴ እንዴት ተጀመረ ስንል ሐሳቡን ያመነጩትንና አስተባባሪዎቹን ጠየቅናቸው።
የሀሳቡ አመንጪ የሆኑት ክብርት ሚኒስቴር ዴኤታ ወይዘሮ ጽዮን ተክሉ ናቸው። በትምህርት ሚኒስቴር ያሉ የስራ ኃላፊ ናቸው እና ያው እሳቸው ወጣቱ በበጎ ፍቃድ ያው እንዴት አገሩን ማገልገል እንዳለበት፣ specially ደግሞ የትምህርት ዘርፉን እንዴት መርዳት ይችላል የሚለውን initiative እሳቸው ናቸው ሀሳቡን የጠነሰሱት። ከዛ በኋላ የተለያዩ በጎ ፈቃደኛ ወጣቶችን በተለያዩ ስብሰባዎች ላይ፣ ለምሳሌ እንደ Second Pan African Forum ላይ የተካፈሉ፣ ከኛም በፊት የነበሩ እዛ ስብሰባ ላይ የነበሩ ልጆች ነበሩ። እነሱን ወጣቱ ተሰባስቦ ስብሰባ ላይ ብቻ ተገኝቶ ከመሄድ ካለፈ የሆነ መሬት ላይ የሚወርድ ነገር እንዲሰራ እፈልጋለሁ ብለው ባቀረቡት ጥያቄ መሰረት ይሄንን initiative create ሊደረግ ችሏል።
እኛ ለኛ የሚባለው ሀሳብ መጀመሪያ የተጀመረው በሁለተኛው በአፍሪካ ዩኒየን የተዘጋጀ የአፍሪካ ወጣቶች ህብረት summit ነበረ። እዛ ላይ እኛ ኢትዮጵያን ወክለን የተገኘን ነበርን። የመዝጊያው ፕሮግራም ላይ ኢትዮጵያን ወክለው ከመጡ የመንግስት ባለስልጣናት ወይም መንግስትን represent ካደረጉ መሀል ክብርት ሚኒስቴር ዴኤታዋ ወይዘሮ ጽዮን ተክሉ ነበሩ። እሳቸው የኢትዮጵያን delegate ኦች በሙሉ እንድንገናኝ ያደረጉና አድራሻ ተቀያየርን። ከዛ in a week's time ቢሮአቸው ጋበዙ። ይህንን ሀሳብ አመጡ። ወደዚህ ስራ ገባ።
እንግዲህ መጀመሪያ እኔ አሁን ትምህርት ሚኒስቴር ከመጣሁኝ 4 ወር አካባቢ ነው። ግን በአጋጣሚ ሆኖ እንደመጣሁ በ15ኛው ቀን ስብሰባ ነበረ ወጣቶች የሚሳተፉበትና እዛ ስብሰባ ላይ ሄጄ ነው ወጣቶችን ያገኘኋቸው። ወደ 40 የሚሆኑ ወጣቶች ነበሩ። እነሱን ተዋወቅኳቸው። የመጀመሪያው ትውውቅ የሄድንበት ዝግጅት ላይ ፕሮጀክቶች ነበሩ ወጣቶች ሊሰሯቸው የሚገቡና ኢትዮጵያውያንም ሌላም ከአፍሪካ የመጡ ወጣቶች ነበሩ። ያንን ፕሮጀክት ምን እንዳደረሱት ለመጠየቅ ነው የተዋወቅኳቸውና አድራሻ የተቀያየርነው። ያንን ተቀያይረን ከዛ በኋላ ተገናኘን። ስንገናኝ ደግሞ የእኛ መስሪያ ቤት በተለይ በዚህ በመፈናቀል በግጭት ምክንያት ትምህርት ያቋረጡ ተማሪዎች ብዙ ስላሉ እነሱን ለመርዳት የአደጋ ጊዜ ፕሮግራም ይዞ ስለነበረ ያንን ፕሮግራም ነው ያካፈልኳቸውና ወጣቶች ስለሆኑ ምን ታረጋላችሁ እዚህ ላይ ብዬ እድሉን ሰጠኋቸው። እነሱ እንግዲህ ወዲያው የዛኑ ማታ ሎጎ ሰርተው እንቅስቃሴ ጀመሩ። ከተጀመረ 2 ወር ከአንድ ሳምንት ነው። በዚህ ጊዜ ውስጥ እንግዲህ በርካታ የሆነ ነገሮችን ማሰባሰብ ችለናል። ምናልባት ግምቱ ወደ 20 ሚሊየን የሚሆን ብለን የምንለው ምንድነው? አንደኛ ቁሳቁሱ፣ ሁለተኛ የሰው ኃይሉ፣ ያ ሁሉ ተደምሮ ብዙ ነው የሚሆነው። ግን ከዛ በላይ ደግሞ ለሌሎች ያስተማርነው ነገር ብዙ ነው ብዬ አስባለሁ። አንደኛ ወጣቶችን እድል ከተሰጣቸው በጣም የሚያስደንቅ ነገር መስራት እንደሚችሉ አሳይተውበታል። አሁን ካለው ትርክት ወጣቱ ብዙ ችግር ይፈጥራል ከሚለው በጣም ተቃራኒ የሆነ ገንቢ የሆነ ነገር የሚሰሩ ብዙ ኃይል ያላቸው በፍጹም ንጽህና በፍጹም ኢትዮጵያዊነት የሚንቀሳቀሱ ብዙ ወጣቶች እንዳሉ፣ ከዛ ባለፈ ደግሞ ሕፃናት ሳይቀሩ ማካፈልን የተማሩበት ነውና በሁሉም አቅጣጫ በጣም ስኬታማ ነበረ ማለት እችላለሁ።
የወጣቶቹ መሰጠትና መነሳሳት እጅግ የሚያስደስትና የወገን አለኝትነታቸውን ያረጋገጡበት ደማቅ ማህተማቸው ነው። መልካምነት መልሶ ይከፍላል። መልካምነት ጥቅሙ ለራስ ነው የሚባለው እውነት ቢሆንም እነኚህ ወጣቶች ምንም ምላሽን በሚጠብቅ ስሜት ውስጥ ሳይሆኑ ቀኛቸው የሚሰጠውን ግራቸው ሳይመለከት በጠዋት ተገናኝተው እስከ 11 ሰዓት ድረስ ደከመን ሰለቸኝ ሳይሉ ስራቸውን ይከውናሉ። እኛ ለኛ የተሰኘ የበጎ ፈቃደኛ ወጣቶች እንቅስቃሴ እውን ይሆን ዘንድ የተለያዩ አካላት የበኩላቸውን ያበረከቱ ሲሆን የትምህርት መሳሪያዎች ማምረቻና ማከፋፈያ አስተዳደርና ሰራተኞች የተጫወቱት ሚና ግን ጎልቶ የሚታይ ነው። የማምረቻ ቦታና መጋዘን ከማቅረብ ባለፈ ለወጣቶቹ ሙያዊ ድጋፍ በመለገስ ድርጅታዊና አገራዊ አስተዋጽኦአቸውን በማበርከት ላይ ይገኛሉ።
ይሄ እንቅስቃሴ እንግዲህ በበጎ መልኩ የተጀመረ ብዙ ህብረተሰብን የሚያሳትፍ እንቅስቃሴ በመሆኑ መንግስትን በመደገፍ እንዲሁም የተቸገረውን ህብረተሰብ ከችግሩ ለማቃለል በሚደረገው እንቅስቃሴ በጎ አስተዋጽኦ ያበረክታል ብለን እናምናለን እና ጥሩ እንቅስቃሴ ነው ብዬ ነው የማስበው። ምክንያቱም ሁሉንም ነገር መንግስት መሸፈን አይችልም። አሁን በሀገሪቱ ውስጥ እንዳለመታደል ሆኖ እየተፈጠረ ያለው ችግር ሰፋ ያለ ነው። በዚህ ችግር ምክንያት በርካታ ወንድሞቻችን፣ ልጆቻችን፣ ህጻናቶቻችን ትምህርት መማር ሲገባቸው ሳይማሩ የቀሩበት ሁኔታ አለና ይህንን ለማሟላት በመንግስት በኩል ያለው ጥረት እንደተጠበቀ ሆኖ ህብረተሰቡ ሲረባረብ ደግሞ ዳር ለማድረስ ያግዛል የሚል እምነት አለኝ እና በጎ እንቅስቃሴ ነው። ተሳትፎም በጣም ጥሩ ነው ብዬ ነው የማስበው።
በተለያዩ ምክንያቶች ለተፈናቀሉ ወገኖቻችን ለመድረስ የተጀመረው ይሄ መርሃ ግብር በሌሎች ሀገራዊ ጉዳዮች ላይ ቀጣይነት ባለው መልኩ ብዙሃንን በማሳተፍ ለመንቀሳቀስ የሚያስችል አደረጃጀት በመዘርጋትም ላይ ይገኛል።
እኛ ኢትዮጵያውያን ጥሩ ባህል አለን። ጥሩ ባህል አለን። የመተባበር፣ አብሮ የመስራት፣ ችግርን የመጋራት ባህል አለን። ድክመታችን ብለን የምናስበው የማስተባበር ችግር ነው። ችግሮችን ነጥሎ አውጥቶ በእነኚህ ችግሮች ላይ እቅድ አውጥቶ የማስተባበር ችግር ነው የነበረው። አሁን ባለው ሁኔታ የተጀመረው የማስተባበር ስራ በጣም የሚደነቅ ነው። ይሄ የማስተባበር ስራ ያዝ ለቀቅ ሳይባል በራሱ አወቃቀር ደረጃ ሰው ተመድቦለት፣ ባለሙያ ተመድቦለትና አወቃቀር ይዞ የሚንቀሳቀስ ከሆነ ሌላውን አሁን ለማገዝ ፈልጎ ማገዝ ያልቻለውን ወይም ለማገዝ ፈልጎ የት ጋር ሄጄ ላገዝ የሚለውን ህብረተሰብ ወደዚህ አሰባስቦ የእገዛ ስራዎችን ለመስራት የሚያስችል ሁኔታ ስላለ እኔ ይህን አጠናክሮ በመቀጠል ለወደፊቱ በርካታ ስራ መስራት ይቻላል የሚል እምነት አለኝ እና የተያዘውን ነገር ጠበቅ አድርጎ መሄድ ያስፈልጋል። የራሱ አደረጃጀት እንዲኖረው ቢደረግ ደግሞ የተሻለ ይሆናል።
ይሄ ነገር በመዋቅር ወይም በ structure የተደራጀ መሆን አለበት ብለን አስበናል። እና በተለያዩ department ኦች የተለያዩ የትምህርት ዘርፍ የተመረቁትን even በትምህርትም ላይ ያሉትን በሴክተር ከፋፍለን እነሱን በተለያዩ ከዚህ በኋላም ልንሰራቸው የምናቅዳቸው ሰፋፊ ስራዎች አሉ። እንደዚህ በዚህ የሚቆም ብቻ አይደለም። ይሄ disaster ከደረሰ በኋላ ያው እሱን እንትን ለማድረግ ነው። ግን disaster prevention ላይ ራሱ ወጣቱን በስነ ልቦናም ይሁን በአስተሳሰብ ደረጃ ብዙ ልንሰራቸው ያቀድናቸው ስላሉ ሰፊ ነው፣ ቀጣይነት አለው ስራው።
ብዙ ፕሮጀክቶች እንግዲህ ይጀመራሉ። እነዚህ የመሳሰሉ initiative ኦች ይጀመራሉ። ግን ቀጣይነታቸው በተለይ እኛ ለእኛን በተመለከተ ያው እንደምናውቀው የ education sector ኡ ላይ ችግሮች አሉ። ይሄኛውን እንደ መነሻ ለተፈናቀሉ ልጆች የሚደረግ ቢሆንም ግን ከዚህ በኋላ እንግዲህ ከክብርት ሚኒስቴሯ ጋር በተነጋገርነው መሰረት ቀጣይነት ያለው የማሻሻል ስራ የሚያስፈልግ ብቻ የ education sector ኡን ወደ ተሻለ ነገር ሊወስድ ይችላል ብለን በምናስበው ነገር የምንሳተፍበት ትልቅ platform እንደሆነ ነው የምናስበው። ለዛም እየሰራ ነው።
የኛ initiative ወይም ደግሞ ይሄ ያለው ፕሮግራም ንቅናቄው የሚባለው እኛ ለኛ ነው። ስለዚህ እኛ ለእኛ በየትኛውም ሁኔታ እንደርሳለን ማለት ነው። እና አንደኛ ሁኔታ አሁን በዚህ በግጭትና በተለያየ ምክንያት ትምህርት ያቋረጡትን ልጆች ትምህርት እንዲያገኙና የትምህርት ቁሳቁሶች እንዲያገኙ፣ አልባሳት እንዲያገኙ የምናደርገው እንቅስቃሴ ነው። የትምህርት አመቱ ሊጀምር ነው። እንግዲህ በሚጀምርበት ጊዜ በተለይ የተጎዱት አካባቢዎች ላይ እነዚህ ነገሮች ይደርሳሉ። ከዛ በኋላ ግን volunteerism ኡ ወይም ደግሞ የበጎ ፈቃደኛ ስራው ይቆማል ማለት አይደለም። በጣም በሚገርም ሁኔታ አሁንም ምስጋናውን ልሰጥ የሚገባኝ ለወጣቶቹ ነው። ወጣቶቹ ጥሩ የሆነ database አድርገዋል፣ ፈጥረዋል። ያ database በቀጣይነት የትኛውንም ስራ ላይ በትምህርት ሚኒስቴር በጎ ፈቃድ መስጠት ለሚችሉ ሁሉ ክፍት ይሆናል። ምዝገባ አለው። የሚመቻቸው ጊዜ መቼ እንደሆነ ይጠይቃል። በምን ሙያ ላይ መስራት እንደሚፈልጉም ይጠይቃል። ስለዚህ አሁን ደብተር እንደምታየው ደብተር በጣም ውድ ነውና ወረቀቶችንም ስናገኝ ከደብተር ማምረት ጀምሮ ሌሎችን እያሰባሰብን ነው። ይህንን ከሰራን በኋላ ግን ብዙ አይነት initiatives አሉን፣ በተለይ አገራዊ የሆኑ። አንደኛው ምናልባት ለመጥቀስ መስከረም ላይ አንዱ ከምናደርገው ነገር ምንድን ነው? አመሽና የሚባል አንድ እንቅስቃሴ እናደርጋለን። አመሽና ማለት በሀረሪ ክልል የዛሬ 60 ዓመት አካባቢ የተማረ ሰው ሁሉ መልሶ የማታ ትምህርት ያስተምር ነበር። አሁን ቆሟል። እሱን initiative ይዘን ሁሉም የተማረ በሙሉ ትምህርት ቤት ውስጥ tutorial መስጠት፣ ታናናሾቹን ማስጠናት፣ ከዛ ባለፈ ደግሞ ጎልማሶችን ማንበብ፣ መጻፍ፣ ድምር፣ ቅንስ፣ በህይወታቸው የሚያስፈልጋቸውን የ literacy ክህሎት ያንን እንዲሰጡ ደግሞ ሌላ initiative ይኖረናል እና በየጊዜው አዳዲስ ነገር ይኖረናል። ለእኛ ሁል ጊዜ የበጎ ፈቃድ አገልግሎት ሆኖ በትምህርት ሚኒስቴር ስር የሚቀጥል ጉዳይ ነው የሚሆነው ማለት ነው።
በእኛ ለእኛ የበጎ ፈቃደኛ ወጣቶች እንቅስቃሴ ውስጥ ቁጥራቸው በርከት ያሉ ወጣቶች ሲሳተፉ መመልከት የቻልን ሲሆን ሁለት መስማት የተሳናቸው ወጣቶችም የአካል ጉዳተኝነታቸው ሳያግዳቸው ስራቸውን በትጋት ሲሰሩ ታዝበናል። ቤቴል በዙና ኤልቤቴል በዙ የተባሉ በ12ኛ ክፍል ውጤታቸው ከፍተኛ ነጥብን ያስመዘገቡ መንትያዎችም ቀልባችንን ከሳቡት ወጣቶች ውስጥ ይገኙበታል። እነኚህ መንትያ እህትማማቾች ከልጅነታቸው ጀምሮ ከወላጆቻቸው የሚለገሳቸው ምክር እየተቀበሉ በቻሉት መጠን በተለያዩ የበጎ ፈቃደኛ ስራ ውስጥ ሲሳተፉ የቆዩ ናቸው።
እኛ የመጣነው ከሚኒሊክ ሆስፒታል እዛ በጎ አድራጎት ስራ እንሰራ ነበርና በአዲስ አበባ መስተዳድር ስር እዛ ከምንሰራው ስራ በጓደኞቻችን ሰምተን ነው እዚህ ልንመጣ የቻልነው።
እና የቤተሰብ influence ደግሞ ቤተሰቦቻችን እናትና አባታችን እና እህታችን ከድሮ ጀምሮ እንድንሰራ የበጎ ፈቃደኝነት አገልግሎት ይረዱናል እና ቦታዎች ይጠቁሙናል፣ ማስታወቂያ ያሰሙ እና ሙሉ ለሙሉ supportive ናቸው።
ስሜ ሜሮን ዘነበ ይባላል። የሶስተኛ ዓመት የ accounting and finance ተማሪ ነኝ። የመጣሁት ከ The Inspired Ethiopian Youth Association ነው። እዚህ ህጻናቶቹን እንዲማሩ ለማገዝ ነው የመጣሁት፣ ደብተር በመስራት ማለት ነው። በጎ ፍቃድ እያደረግኩ ነው ያለሁት።
በእኛ እድሜ ላሉ ሰዎች ያው አሁን በተለይ በአሁኑ ጊዜ ስለ በጎ ፈቃደኝነት በጣም awareness ኡ እየተፈጠረ ነው ኢትዮጵያ ውስጥ። እና ይሄ በቃ አንድ ቀን አሁን እዚህ የመጣ ነው እስከ አሁን አንድ ሳምንት ሊሆን ነው እና አንድ ሳምንት ጸጥ ብሎ ቤት የምናሳልፈው ጊዜ ነው። ወይ ተኝተን ወይ ፊልም እያየን እና ብዙም useful ነገር አንሰራም፣ በተለይ በእኛ እድሜ ያሉ ልጆች ቤት ስንሆን ማለት ነው። እና እዚህ መተን ሰው መርዳት ነው፣ ለእኛም experience ነው እና ደስ ይላል። ሁሉም ሰው እንዲሞክረው እጋብዛለሁ።
በጎ ማድረግ ከምንም በላይ የውስጥ ደስታ ይሰጣል። ስለዛ በጎ እናድርግ እላለሁ እና ወጣት ሆነን ደግሞ ወጣቶችንም ማንኛውንም ነገር መርዳት ለእኛም ጥሩ ነው ብዬ አስባለሁ። ከብዙ ነገር እንጠበቃለን። በዛ ላይ በጎ ስናደርግ ብዙ ሰው እናውቃለን፣ community ያችን ይሰፋል ማለት ነው። በዛ በዛ በጎ ማድረግ ጥሩ ነው፣ ተሳተፉ ለማለት እፈልጋለሁ።
ጠዋት 2 ሰዓት ስራቸውን የሚጀምሩት እነኚህ በጎ ፈቃደኛ ወጣቶች እስከ ቀኑ 6 ሰዓት ድረስ ሲሰሩ ቆይተው በዚያው ግቢ ውስጥ ወደ ተዘጋጀላቸው መመገቢያ ክፍል ለምሳ ይሄዳሉ። በዚያም በፍቅርና በጨዋታ ምሳ ሰዓታቸውን አሳልፈው የከሰዓቱን ስራቸውን እስከ 11 ሰዓት ይከውናሉ።
ወጣቱ ልቦናው በጣም በጣም ክፍት ነው ለምንም ነገር ማለት ነው። Specially እኛ ለበጎ ነገር፣ እኔም ራሴ ያው ወጣት ነኝ፣ ግን ምንም ቢሆን ታናናሾቼን ጋ ነው አሁን እንትን እያደረግኩ ያለሁት በማስተባበር እና በጣም cooperative ናቸው፣ በጣም ተባባሪዎች ናቸው፣ ለስራ ዝግጁ ናቸው። በጣም energy ያቸው ራሱ በጣም ይገርምሃል ያላቸው ለመስራት ያላቸው ጉጉት ማለት ነው። ምንድነው እኛ ያልፈጠርንላቸው platform ነው። Platform ስላልፈጠርንላቸው እና የሆነ structure ውስጥ ስላልከተትናቸው ያ ነው እንትን ያላቸው እንጂ በወጣቱ በኩል ተሳትፎውን በሚገርም ሁኔታ በቀን በቀን እኛ ራሱ አዳዲስ ወጣቶች እየደወሉልን የት እንምጣ፣ ምን እናግዛችሁ፣ ይህን ያህል urge ሆኖ ነው የሚመጡት ያሉት እና ደስ የሚል ነው የወጣት ተሳትፎ።
እነዚህ እዚህ ለበጎ ፈቃድ የመጡ ወጣቶች እውነት ለመናገር እስከ ዛሬ አሁን የበጎ ፈቃድ አገልግሎት ሲባል እኛ ሀገር ላይ በጣም የተበጣጠሰ ነው፣ ሰሞነኛ ሀሳብ አለው። ከሁሉም በላይ ግን የበጎ ስራ ሲደረግ ምን አገኝበታለሁ የሚለው ጥያቄ በተለይ በዚህኛው generation በጣም ያለ ነው። Frankly speaking እነዚህ ልጆች ላይ የተማርኩት አንደኛ even አያውቁትም ማለት እንዲህ ባረግ ከዛ እንደዚህ ቀጣይ ነገር ይመጣልኛል በሚል ሳይሆን ጥሪው ተላለፈላቸው። With all the passion commitment ኣቸው በጣም ከፍተኛ ነው። በራሳቸው ትራንስፖርት ነው የሚመጡት። እንግዲህ እንደምታዩት ደግሞ center አይደለም ያለንበት አካባቢ። የሚሰሩትን ስራ በጣም ታዛዥ ናቸው። ለኢትዮጵያ አንድ ነገር contribute እንደሚያደርጉ አስበው ነው እየሰሩ ያሉት እና ከነዚህ ሌላውም ብዙ ይማራል ብዬ አስባለሁ። በእኛም ኤጅ ያለው ከነሱም በታች ላሉ ጥሩ ምሳሌ መሆን የሚችሉ ልጆች ናቸው ብዬ ነው የማስበው።
በዚህ የበጎ አድራጎት ስራ ላይ ማንኛውም ወጣት እንደመጣ የእድሜ ክልል ወጣት አልነው እንጂ ማንም ሰው መምጣት ይችላል። እንደመጡ 2 ሰዓት እዚህ ይደርሳሉ። እንደመጡ ስራ የተዘጋጀላቸዋል፣ እሱን ይሰራሉ። 6 ሰዓት ሲል ምሳ ይወጣሉ። አሁን ምሳ ወደ መውጣት ላይ ሊሄዱ ነው ያሉት። ከዛ ምሳ 1 ሰዓት አላቸው። እንደተመለሱ ወዲያው ወደ ስራቸው ላይ ነው የሚሄዱት እና በጣም በሚገርም ሁኔታ ኢትዮጵያ በዚህ አይነት ሁኔታ ብትሄድ ሙሉ ኃይሏን ብትጠቀም ወጣቱ ጉልበቱንና ጊዜውን ለመስጠት ready ነው። ግን የሚሰጠው ስራ ብቻ ነው የሚፈልገው። ወጣቱ በጣም ready ነው።
ለእኔ እንግዲህ በጣም ትውልዱ ወጣቱ ተስፋ እንደሆነ ለኢትዮጵያ ያየሁበት ስለሆነ በጣም ነው የምወዳቸው፣ በጣም ነው የማመሰግናቸው። ደግሞም ኢትዮጵያን ወጣት represent አድርገው ሙሉ ለሙሉ ወክለው መቆም ይችላሉ ብዬ አስባለሁ። ምክንያቱም ኢትዮጵያዊነታቸው ብቻ ነው እዚህ ጋር ያመጣቸው። ከራሳቸው የሚያወጡት ወጪ በጣም ብዙ ነው እና በፍጹም ፍቅር ነው የሚሰሩት። ስለዚህም ደግሞ በጎ ፈቃደኝነት ማለት ትርጉሙም ይሄው ስለሆነ ማለት ነው። ስለዚህ ስለ ስራቸው ሁሌም አመሰግናቸዋለሁ። ደግሞ ሀገራቸውን በብዙ እየረዱ እንደሆነ በተለይ ደግሞ አሁን ያለውን ትርክት ደግሞ ከመቀየር አንጻር ደግሞ ትልቅ ስራም ስለሰሩ እኔ ምስጋናዬ በጣም በቃላት ልገልጸው አልችልም። ግን ከዛ በላይ ደግሞ ከኔ ጋርም ያላቸውን ግንኙነትም ደግሞ በጣም ነው value የማደርገው። ምክንያቱም ብዙ ልጆች፣ ብዙ ወንድሞች፣ ብዙ እህቶች እንዲኖሩኝ አድርጓል ይሄ በጎ ፈቃደኝነትና ሁሉን ነገር በመተባበር መነጋገርን፣ መስማማትን፣ ሀሳብ መቀየርን፣ ባልተስማማንበት ነገር ላይ ሁሉ በመነጋገር መግባባትን ሁሉ ነው ያዳበርነው በዚህ ውስጥ፣ በዚህ ስራ ውስጥ። እና እርስ በርሳቸውም ብዙ የተማሩት ነገር እንዳለ አውቃለሁኝ። በወንድማማች በእህትማማችነት መካከል ስራን በመስራት በማሰራት ሁሉ ሁሉም የራሱን ክህሎት እያሳደገ ነው። ግን at same time ደግሞ ለበጎ ዓላማ ደግሞ መሰብሰቡ ሌላ ነው። ስለዚህ መልእክቴ አሁንም በጎ ፈቃደኝነት በጎ ስለሆነ ሁሉም ባለበት ባለው ጊዜ በጎ ፈቃደኝነት ስራን በተለይ ለኢትዮጵያ አሁን ላለንበት ሁኔታ በጣም አስፈላጊ ስለሆነ መበረታታት አለበት። በዚሁ አጋጣሚ ደግሞ እናንተንም ሚዲያ በጣም ላመሰግን እወዳለሁኝ።
ይህ መልካም ተግባር ቀጣይነት ባለው መልኩ እንዲከወንና ወጣቱ ባለው እውቀትና ጉልበት የገዛ ማህበረሰቡን እንዲሁም ሀገሩን የሚያግዝበት እድል ተፈጥሮለት ለሀገራችን እድገትና ብልጽግና ዋስትና ይሆን ዘንድ መንግስትም ሆነ ሌሎች ባለድርሻ አካላት የተቻላቸውን ቢያደርጉ ስንል ምክር አዘል ምኞታችንን እየገለጽን፣ ይህን የበጎ ፈቃደኝነት ፕሮግራም ለመቀላቀልና የበኩላችሁን ልታበረክቱ ለምትወዱ ሁሉ ማህበሩ በየትኛውም ጊዜ ሊቀበላችሁ እንደሚፈልግ ልንጠቁም እንወዳለን። ሰናይ ሰንበት ለሀገራችን።
በሀገር አቀፍ ደረጃ እየተካሄደ ላለው ከትምህርት ገበታቸው የተፈናቀሉ ተማሪዎችን በመርዳት ላይ የተሰማሩ በጎ ፈቃደኛ ወጣቶችን በፕሮግራማችን ስም እያመሰገንን የዛሬውን ዝግጅት በዚሁ እናጠናቅቃለን። ሳምንት በሌላ ርዕሰ ጉዳይ እስክንገናኝ መልካም ጊዜ።